ላዝን እችላለሁ፣ ግን ባዘንኩበት ሳቢያ አይደለም እያንዳንዱን ውሳኔ የምወስነው። በተደሰትኩበት ሳቢያ አይደለም እያንዳንዱን ድርጊት የምወስነው። ውሳኔዎችን ስንወስን መወሰን ያለብን በተረጋጋ መንፈስ። አንዳንድ ውሳኔዎች ልክ ነን ብለን ወስነን ነው በኋላ ልክ እንዳልሆነ የምንረዳው። አንዳንድ ውሳኔዎች የብዙ ዘመን ጸጸት ውጤት ያመጣብናል። ቤታችሁ ገብታችሁ ደስታ ይገባል፣ ሀዘን ይገባል፣ ማግኘት ይገባል፣ ማጣት ይገባል፣ ከፍታ ይገባል፣ ዝቅታ ይገባል። ዛሬ ደስ ይላል፣ ነገ ደስ አይልም። ነገር ግን እነዚህ ነገሮች ተሳፋሪ ናቸው። ቀኔ በተፈጠሩብኝ ስሜቶች ሳይሆን እኔ ነገ ማሰብና ማድረግ በሚጠበቅብኝ ዓላማ ላይ ነው አስቤ ቀኔን መጀመር ያለብኝ እንጂ ስሜትማ ሊለዋወጥና ሊቀያየር ይችላል። እንዴት ናችሁ? እንዴት ሰነበታችሁ? ውድ የለውጥ ቻናል ተከታታዮቻችን፣ እንደተለመደው በየሳምንቱ አንድ አስተማሪ ርዕስ ይዘን እንደምንቀርብ ዛሬ ደግሞ እንዴት ነው ህይወታችንን በማስተዋልና በጥበብ የምንመራው ስለሚል ሀሳብ እናነሳለን። ከኛ ጋር ይቆዩ። መልካም ቆይታ። ስለ ህይወት ሳስብ አእምሮ ውስጥ ይመጣልኝ አንድ ነገር አለ። መኪና። መኪና እንደምታውቁት ሁለት የተለያየ ክፍል አለው። የመጀመሪያው ጋቢና ሲሆን ሁለተኛው ደግሞ ተሳፋሪ የሚቀመጥበት፣ ሹፌሩ ያለበትና ከሹፌሩ ውጭ ያለው ተሳፋሪ የሚቀመጥበት ቦታ አለ። ህይወታችን ልክ እንደዛ ነው። የህይወቴን ክፍል በሁለት ቦታዎች እከፍላቸዋለሁ። የመጀመሪያው ነገር ብዙ ነገሮች እየመጡ ለሆነ ሰዓት እየቆዩ የሚሄዱበት፣ ነገር ግን ሹፌሩ ከጠዋት እስከ ማታ ድረስ ያ መኪና እስካለ ድረስ የሚቀጥል ሰው ነው። ስለዚህ አሁን የህይወቴ ሹፌር ላይ ማን ነው የማስቀምጠው ነው። እያንዳንዱን ውሳኔ ስወስን ከምን አንጻር ነው የምወስነው? ህይወቴ ውስጥ አሁን በተፈጠረው emotion ሳቢያ ነው የወሰንኩ ያለሁት ወይስ ምን አይቼው ነው? መኪና ላይ ለምሳሌ ታክሲ ላይ ተሳፍረን ስናቅ ከሆነ ቦታ ወደ ሆነ ቦታ መሄድ ቢፈልግ በዛ መንገድ መሀል ያሉ ሰዎችን ይዞ ይሄዳል እንጂ በተቃራኒ በኩል ሰዎችን እየጠራ ይዞ አይሄድም። ስለዚህ የሚጭነው መሄድ ወዳለበት። ስለዚህ እዛ መኪና ጋቢና ውስጥ መቆየትና መሆን ያለበት ነገሮች አሉ። እዛ ጋቢና ውስጥ መሆን ያለበት ጥበብና ማስተዋል ነው። ህይወታችንን መምራት ያለብን በጥበብና በማስተዋል ነው። ስሜቶች የሚለዋወጡ ናቸው፣ የሚጨምሩ፣ የሚቀንሱ፣ አንዴ ከፍ የሚሉ፣ አንዴ ዝቅ የሚሉ። ነገር ግን የአንድ ሰው ህይወት በጥበብና በማስተዋል ከተመራ፣ የህይወታችን ጋቢና ላይ ማስተዋል ካለ ተሳፋሪው ስሜት ቢሆንም የሚመራው በሹፌሩ። ላዝን እችላለሁ፣ ግን ባዘንኩበት ሳቢያ አይደለም እያንዳንዱን ውሳኔ የምወስነው። በተደሰትኩበት ሳቢያ አይደለም እያንዳንዱን ድርጊት የምወስነው። የምወስነው የህይወቴ ጋቢናው ላይ መሪው ላይ ማንን ያስቀምጠው። የህይወቴ መሪ ላይ የተቀመጠው ማስተዋልና ጥበብ ከሆነ የማየው አሁን በተፈጠረው ስሜት ሳይሆን ይሄ ነገር አሁን ወስኜው ነገ በእኔ ህይወት ውስጥ ይዞ የሚመጣቸው ጣጣዎች አሉ። እነዛን ጣጣዎች አርቆ ያያል። ጥበብና ማስተዋል አሁን ያለውና እየተፈጠረ ያለውን ነገር ብቻ ሳይሆን ይሄን ነገር ብወስን፣ ይሄን ነገር ባድረግ ይሄን ያህል consequence አለው። ነገር ግን ስሜት ብዙ ጊዜ ምንድነው? ተፈታ አይደለ በለው አድርገው፣ ተመታ ካለ ብታ፣ ጊዜያዊ በሆነ ምላሽ ላይ ነው ትኩረት የሚያደርገው ስሜት። ከፍቶሃል፣ አዝነሃል፣ በዛ መሰረት ውሳኔዎችን ልንወስን ያደርገናል። ነገር ግን በህይወት ውስጥ ስሜት ተሳፋሪ እንጂ መሪ ላይ አይቀመጥም። መሪ ላይ የተቀመጠ ቀን አለቀ። አስባችሁታል? መኪና እየነዳ ሹፌሩ ከኋላ ከተሳፋሪ ጋር ቢጨቃጨቅ መሪ ይዞ ምን ያህል አደጋ ሊያስከትል እንደሚችል ብዙዎቻችን መሪዎቻችን ላይ ስሜት አስቀምጠን ነው ተሳፋሪ ላይ ያስቀመጥናቸውን ብዙ ያሉንን አቅምና talent ኦችን ገደል ይዘን የገባነው። ስለዚህ ህይወታችን ውስጥ ብዙ ነገር ሊኖር ይችላል። ብዙ ችሎታ፣ ብዙ አቅም፣ መስራት የምንችላቸው ነገሮች። ነገር ግን በስሜት ከተመራን አንድ ላይ ነው ይዘን ገደል። ስለዚህ እኛ ውስጥ የገቡት ስሜቶች የማይቆዩ ናቸው፣ የሚወጡ ናቸው። ከስሜቱ እኩል ለምሳሌ ተሳፋሪ አንዱ ቀጭን ነው፣ አንዱ ረጅም ነው፣ አንዱ ወፍራም ነው፣ የተለያየ ሰዎች ይገባሉ። ስለዚህ በየዘመኑ በእኔ ህይወት ውስጥ የሚገቡ፣ በእናንተ ህይወት ውስጥ የሚገቡ ነገሮች አሉ። ነገር ግን በምን የተነሳ ነው አሁን ያለውን ውሳኔ ወሰንኩ? ስለከፋ፣ ስለተደሰትኩ ወይስ ነገ ይሄ ነገር ይዞ የሚመጣውን ጣጣ አይተኸዋል ወይ? አርቀህ አይተሃል ወይ? አሁን የወሰንከው ውሳኔ ለጊዜው ልክ ልትመስል ይችላል። ነገር ግን አንዳንድ ውሳኔዎች ልክ ነን ብለን ወስነን ነው በኋላ ልክ እንዳልሆንን የምንረዳው። ለምሳሌ ፈተና ላይ ልክ ነኝ ብዬ ነው የምመልሰው። ነገር ግን አስተማሪው ሲያርም ነው ይሄ ልክ አይደለም ወይ ልክ ነው ብሎ የሚያርምልኝ። ስለዚህ ልክነታችንን ማየት ያለብን ከኔ አንጻር ሳይሆን ይሄ ነገር የምርም ትክክለኛ እውነታ ነው የሚለው ላይ በማትኩረት አለብን። ብዙ ጊዜ ስሜት ውስጥ ስንገባ ነገ አይታየንም። ይሄ ነገር ይሄን ያህል consequence ይዞ ይመጣል ብለን አናስብ። በቃ እዛኑ ሰዓት ማድረግ የሚጠበቅብንን ነገር ላይ ማድረግ ብቻ ነው ትኩረት የምናደርገው። ስለዚህ የህይወታችን መሪ ላይ ማን የተቀመጠው? ስሜት ነው ወይስ ጥበብና ማስተዋል? ጥበብና ማስተዋል መሪው ላይ ካሉ ምንም ያህል አስቸጋሪ ተሳፋሪ ቢኖርም ሹፌሩ ወደፊት ተረጋግቶ እስከነዳ ድረስ ያሰበበት ጋር ይደርሳል። ስለዚህ እኛ ውስጥ ያለው ነገር ብዙ ቦታ እንዲደርስ የተሻሏችንን ነገር ማድረግ እንዲጠበቅብን የመጀመሪያው ማድረግ ያለብን ነገር ምንድን ነው? ውሳኔዎችን ስንወስን መወሰን ያለብን በተረጋጋ መንፈስ ነው። እንረጋጋ። ከዛ ስሜት calm down የሚያደርገን ውሳኔ። ምክንያቱም አንዳንድ ውሳኔዎች የብዙ ዘመን ጸጸት ውጤት ያመጣብናል። ነገሩ የ5 ደቂቃ ሊሆን ይችላል፣ ነገሩ የአንድ ቀን ሊሆን ይችላል። ነገር ግን ጣጣው የዓመታት ነው። የ10 ዓመት ጣጣ፣ የ20 ዓመት ጣጣ ብዙ ጣጣ አለው። ስለዚህ እዛ መሪያችን ላይ፣ የህይወት decision ላይ ያስቀመጥነው ማንን ነው? ስሜትን ከሆነ ጣጣ አለው። ህይወታችን ውስጥ የምናያቸው ቀጣይ ዘመን ላይ በእኛ ህይወት ላይ ከእኛም አልፎ እኛንም ያገኙ ነገሮች በሙሉ የእኛን መልካምነትም የእኛንም ክፋት ያገኙ። ስለዚህ ምን ያህል ዝግጁ ነው በህይወታችን መሪ ላይ swap ለማድረግ፣ ለመቀየር? አሁን ስሜት ካለ፣ ምክንያቱም እውነቱን ልንገራችሁ፣ ቤታችሁ ጋቢናችሁ ደስታ ይገባል፣ ሀዘን ይገባል፣ ማግኘት ይገባል፣ ማጣት ይገባል፣ ከፍታ ይገባል፣ ዝቅታ ይገባል። ዛሬ ደስ ይላል፣ ነገ ደስ አይልም። ነገር ግን እነዚህ ነገሮች ተሳፋሪ ናቸው። የህይወቴ መሪ ላይ አንድም ቀን አላስቀምጥም። ቀኔን በተፈጠሩብኝ ስሜቶች ሳይሆን እኔ ነገ ማሰብና ማድረግ በሚጠበቅብኝ ዓላማ ላይ ነው አስቤ ቀኔን መጀመር ያለብኝ እንጂ ስሜትማ ሊለዋወጥና ሊቀያየር ይችላል። እሱን እናውቃለን። ነገር ግን እኔ ምን ማድረግ አለብኝ፣ አሁን እኔ ለተፈጠርኩበት ዓላማ ምን አይነት ስራ መስራት አለብኝ በሚለው ላይ ከተነሳው፣ ጥበብና ማስተዋል መሪው ላይ ካለ ስሜት ተሳፋሪ ነው። ይገባል፣ ይወጣል፣ አንዴ ይጨምራል፣ አንዴ ይሞላል፣ አንዴ ይቀንሳል፣ አንዴ ይጎላል። ነገር ግን በህይወቴ መሪ ላይ ያለው ጥበብና ማስተዋል። ስለዚህ እናንተስ ህይወት ጋር ማን ነው የህይወት መሪያችሁ? ጥበብና ማስተዋል ነው ወይስ ስሜት ነው? ራሳችንን በደንብ እንፈትሽ። ለዛሬ ያዘጋጀንላችሁ ሀሳብ ይህንን ይመስል ነበረ። በተረፈ በዚህ ሀሳብ ላይ አስተያየት ካላችሁ በ comment box ላይ ጻፉልን። ሀሳቡን ከወደዳችሁት like አድርጉ። ሌላ ሰው ደግሞ share ማድረግን አይርሱ። የዚህ ቻናል ደግሞ family ደግሞ ካልሆኑ ደግሞ አሁን subscribe አድርጉ። በተረፈ መልካም ሳምንት፣ ቸር።